አቅመ ደካማ ወገኖች የተሻለ ሁኔታ መፍጠር ላይ ሁሉም በጋራ መስራት ይገባዋል ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ተናገሩ። ሚኒስትሩ ይህን ያሉት በኮምቦልቻ ከተማ ዝቅተኛ ገቢ ላላቸው ነዋሪዎች ቤት በሰጡበት ወቅት ነው። ህይወት አስማማው ተጨማሪ ዘገባ አላት።
ወይዘሮ ሰርኬ ሽፈራሁና ወይዘሮ መሬ ማሙሄ በኮምቦልቻ ከተማ ቢራሮ ክፍለ ከተማ የራስ አገዝ ቀበሌ ነዋሪዎች ናቸው። ልጆቻቸውን ያላባት ሲያሳድጉ ብዙ ውጣ ውረዶችን አሳልፈዋል። የመኖሪያ ቤት ችግር ደግሞ ክረምት ከበጋ ፈተና ሆኖባቸው ማሳለፋቸውን ይገልጻሉ።
ውሃ እያንቦጫረቅን ነው የምንኖረው። ከተማ እንትኑ ክረምት ክረምት ሲሆን በጣም ውሃ ያስቸግረን ነበር። በጣም ውሃ ይሞላል፣ ብዙ ስቃይ ነበረ። ክረምት በመጣ ቁጥር እኛ ሀሳብ ነበረ ሁልጊዜ ይሄ ክረምት መጣ ነበር፣ ያፈሳል፣ ጎርፍ አለ።
ደሳሳ ነው፣ ያፈሳል። ያንን በዙሪያውን እቀጥላለሁ፣ ዙሪያውን አለብሳለሁ ለልጆቼ።
የኮምቦልቻ ከተማ አስተዳደር ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር በቢራሮ ክፍለ ከተማ ራስ አገዝ ቀበሌ ዝቅተኛ ገቢ ላላቸው ነዋሪዎች የገነባውን ቤት አስረክቧል። የኮምቦልቻ ከተማ ከንቲባ መሐመድ አሚን የሱፍ ትኩረት ከተሰጣቸው ሰው ተኮር ተግባራት መካከል ዝቅተኛ ገቢ ያላቸው ነዋሪዎችን የቤት ባለቤት ማድረግ መሆኑን ገልጸዋል። በአሁኑ ወቅት ተሰርተው ከተጠናቀቁ 7 ቤቶች በተጨማሪም ሌሎች ቤቶች እየተሰሩ መሆናቸውን ተናግረዋል።
ቤት መስራት አለብን ብለን በበጎ ፍቃድና በመንግስት በጀት ጭምር መስራት አለብን ብለን ጀምረናል። እንደኛ የመጀመሪያ ዙር 68 ቤቶችን እንሰራለን ብለን ነበር። ነገር ግን 44 ቤቶችን ሰርተናል። ከ44ቱ ቤቶች ውስጥ ሰባቱ ቤቶች ዛሬ የተሰሩልን በኢኖቬሽንና ቴክኖሎጂ ሚኒስቴር አመራሮች፣ ሰራተኞች፣ በአጠቃላይ በመስሪያ ቤቱ ከነሐሴ ጀምሮ ይሄንን ቤት በአጭር ጊዜ አጠናቀው ለዛሬ ለምረቃ አድርሰውልናል። ከተማ አስተዳደራችን አሁን ሌሎች ቦታዎች እንደዚህ አይነት ቦታዎችን በሙሉ ለይተን የህብረተሰቡን አቅም አስተባብረን በሙሉ እንሰራለን ብለን ነው እቅድ የያዝነው።
ይህ ችግር ተቀርፎ በማየታቸው ደስተኛ መሆናቸውን የገለጹት እናቶች አሁን ላይ የመኖሪያ ቤት በማግኘታቸው ምስጋናቸውንም ያቀርባሉ።
ቤቴ የሚያፈስ ኩሽና ቤት ነበረ። ሁልጊዜ ውሃ እያንቦጫረቅን ነው የምንኖረው። አሁን ምንም እንደው ልገልጸው እኔ ቃላት የለኝም። በጣም ደስ ነው ያለኝ። እኔ እንጃ እኔ በጣም የምገልጸው ነገር ሁሉ ቃላት ያንሰኝ። እንኳን ገንዘብ ዘረጋ ቀርቶ በሀሳብ የረዳ ሁሉ ሺህ ዓመት ይኑር ነው የምልህ።
በጣም ነው እኔ ቃላት የሚያንሰኝ ስለ ሂቤም ማለት ነው። አላሰብኩትን ነው የሰጠኝ።
የኮምቦልቻ ከተማ አስተዳደር ከማህበረሰቡ ጋር ተቀራርቦ መስራቱ ለሌሎች አካባቢዎች ትምህርት የሚሆን መሆኑን የገለጹት የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ ለአቅመ ደካማ ወገኖች የተሻለ ሁኔታ መፍጠር ላይም ሁሉም በጋራ መስራት ይኖርበታል ብለዋል።
አመራሩ፣ ህዝቡ በጋራ እስከሰራ ድረስ ለቀጣይ ትውልድ በጣም የተሻለ ከተማ፣ የተሻለ infrastructure እና አስቻይ ሁኔታ ለመልማት ዝግጁ የሆነ እና የለማ ከተማ ለመፍጠር የሚቻልበት አቅም እንዳለ እናያለን። የኢንዱስትሪ ባለቤቶችና የስራ ኃላፊዎችም የማህበረሰባዊ ድጋፍ እያደረጉ እንደሆኑ እናውቃለን። ግን ደግሞ ሁሌም ቢሆን አቅም እየፈጠርን ሀብት እያሰባሰብን የተጎዱ ሰዎች፣ ጎስቋላ ሰዎች የተሻለ ሁኔታ እንዲፈጠርላቸው እንዲሁም ከተማው አጠቃላይ ወደ ዘመናዊነት ህይወት እንዲቀየር ሁሉም በየፊናው በየመስመሩ ድጋፍ እያደረገ እንዲሄድ፣ ተማሪዎቻችን ወደ ትምህርት ቤት ሲሄዱ ምግብ አግኝተው ትምህርት እንዲከታተሉ ማድረግ የሚደረገውን ጥረት ሁሉ እናደንቅነን። ይሄ ተበረታቶ ተጠናክሮ እንዲቀጥል እኛም ከዚህ በኋላ በምንችለው ሁሉ ድጋፎቻችንን አጠናክረን እንቀጥላለን።
ሚኒስቴር መስሪያ ቤታቸው የኮምቦልቻ ከተማን በተለያየ አግባብ የመደገፍ ስራውንም አጠናክሮ እንደሚቀጥል ነው ዶክተር በለጠ ሞላ የገለጹት።